ሰላም ተመልካቾቻችን፣ ይህ ሳምንታዊ የኢዜአ ስፖርት ፕሮግራማችን ነው። በዛሬው ፕሮግራማችን እንደተለመደው ሀገር አቀፍና ዓለም አቀፍ የስፖርት ዜናዎችን ይዘን ቀርበናል። ከሀገር ውስጥ 8 ቀናት የቀረውን የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንታዊና የስራ አስፈጻሚ ኮሚቴ አባላት ምርጫን በተመለከተ ሰፋ ያለ ዳሰሳ እናደርጋለን። ከውጭ ደግሞ የአርሰናል፣ የሊቨርፑልና የማንቸስተር ዩናይትድን የፕሪሚየር ሊግ ጨዋታዎች መነሻ በማድረግ በሶስቱ ክለቦች ላይ ቆይታ የምናደርግ ይሆናል። ፕሮግራሙን በማቅረብ እኔ ይስሐቅ ቀለመወርቅና ሙሴ መለሰ አብረናችሁ እንቆያለን። በቅድሚያም ሀገር አቀፍ የሆኑ ልዩ ልዩ የስፖርት ዜናዎችን በማቅረብ እንጀምራለን። አብራችሁን ቆዩ። ሙሴ፣ እንግዲህ የኢትዮጵያ ከ17 ዓመት በታች የክልሎችና የክለቦች ሻምፒዮና ከነሐሴ 1 ጀምሮ እየተከናወነ ይገኛል በሐዋሳ ከተማና ፍጻሜውንም እንግዲህ የፊታችን ነሐሴ 14 ነው የሚያደርገው። ማክሰኞ ዕለት የግማሽ ፍጻሜ ጨዋታዎች ተደርጓል። እንደሚታወቀው የዚህ የኢትዮጵያ ከ17 ዓመት በታች የክልሎችና የክለቦች ሻምፒዮና ሁለት ዓላማዎችን ይዞ ነው ሲከናወን የቆየው። አንደኛው ከመስከረም 20 እስከ ጥቅምት 5 ኢትዮጵያ በአዲስ አበባ ለምታስተናግደው የሴካፋ ከ17 ዓመት በታች ውድድር ሲሆን፣ ሌላኛው ደግሞ የኢትዮጵያ እግር ኳስ ፌዴሬሽን ከያዘው የታዳጊ ስፖርት ልማት ፕሮጀክት አንዱ አካል በመሆኑ ነው እየተከናወነ የሚገኘው። እንግዲህ ማክሰኞ ዕለት የግማሽ ፍጻሜ ጨዋታዎች ተደርጓል። በዚህ መሰረት ሐዋሳ ከተማ በቅዱስ ጊዮርጊስ 2-0 ተሸንፏል። ሀሮን አንተርና ሰለሞን ታደሰ ነበር ለቅዱስ ጊዮርጊስ ጎሎቹን ያስቆጠሩት። እንደዚሁም ኢትዮጵያ ንግድ ባንክ ወላይታ ዲቻን 3-0 አሸንፏል። በዚህ ጨዋታ ላይ የወላይታ ዲቻው ታምራት አንጀሎ በራሱ ላይ ጎል አስቆጥሯል። እንደዚሁም ደግሞ ብሩክ ስዩምና አቤኔዘር መንግስቱ ነበሩ የንግድ ባንኩን ሁለት ጎሎች ያስቆጠሩትና በዚህም መሰረት ኢትዮጵያ ንግድ ባንክ ከቅዱስ ጊዮርጊስ ጋር በፍጻሜው ጨዋታ ተገናኝተዋል ማለት ነው። እንዲሁ በተመሳሳይ በክልሎች መካከል በተደረገው ጨዋታ ደግሞ አዲስ አበባ ከተማና ኦሮሚያ ክልል 4 እኩል በሆነ ውጤት ነው መደበኛ 90 ደቂቃቸውን የጨረሱት። 8 ጎል በተቆጠረበት በዚህ ጨዋታ ላይ እንግዲህ ወደ መለያ ምት አምርተው ኦሮሚያ ክልል አዲስ አበባ ከተማን 4-2 በሆነ ውጤት አሸንፏል ማለት ነው። ከዛ በኋላ በተደረገው ደግሞ የቀይ ዛላና የአማራ ክልል ጨዋታ ደግሞ ቀይ ዛላ 3-2 በሆነ ውጤት አማራ ክልልን አሸንፏል። ቀይ ዛላ እንደሚታወቀው ደቡብ ክልልን በመወከል የመጣ ቡድን ነው። በዚህም እንግዲህ አዲስ አበባ ከተማን በመለያ ምት ያሸነፈውን ኦሮሚያ ክልልን ይገጥማል ማለት ነው በፍጻሜው ጨዋታ። እነዚህ ሁለት ቡድኖች ቀይ ዛላና ኦሮሚያ ክልል በምድብ ጨዋታም ተገናኝተው ኦሮሚያ 3-2 መርታት ችሎ ነበር እና እነዚህ ጨዋታዎች እንግዲህ ተከናውነው ነበር። እንግዲህ ሌላኛው ጉዳይ የዋሊያዎቹ የአቋም መፈተሻ ጨዋታን የተመለከተ ጉዳይ ነው። በአልጄሪያ አስተናጋጅነት በሚከናወነው የቻን ውድድር የኢትዮጵያ ብሔራዊ ቡድን ከሩዋንዳ አቻው ጋር የደርሶ መልስ የማጣሪያ ጨዋታ ያከናውናልና ከዩጋንዳ አቻው ጋር ሁለት የወዳጅነት ጨዋታዎችን ወይም የአቋም መለኪያ ጨዋታዎችን እንደሚያደርግ ነው የኢትዮጵያ እግር ኳስ ፌዴሬሽን ይፋ ያደረገው። ሙሴ፣ እስቲ ስለዚህ ጉዳይ።
በአልጄሪያ አስተናጋጅነት በጥር ወር 2015 የቻን በሀገር ውስጥ ሊግ በሚጫወቱ ተጫዋቾች የሚካሄደው የእግር ኳስ ሻምፒዮና ይካሄዳል። የማጣሪያ ጨዋታውን ያደረገው የኢትዮጵያ ብሔራዊ ቡድን በመጀመሪያው ጨዋታ ደቡብ ሱዳንን በድምር ውጤት 5-0 አሸንፏል። ታንዛኒያ ላይ ነው ይህ ጨዋታ የተደረገው። አሁን ደግሞ በሁለተኛው ዙር ወደ አልጄሪያ ውድድር ለማለፍ ከሩዋንዳ አቻው ጋር ጨዋታውን የሚያደርግ ነው የሚሆነው። ለዛ ይረዳው ዘንድ የአቋም መፈተሻ ጨዋታ ከዩጋንዳ ብሔራዊ ቡድን ጋር ለማድረግ ተስማምቷል። በዚህ መሰረት መጀመሪያው ጨዋታው ይደረጋል የተባለው ነሐሴ 12 እና 14 ነበረ። በአዳማ ሳይንስና ቴክኖሎጂ እግር ኳስ ሜዳ ይካሄዳል ተብሎ ነበር። ነገር ግን የኡጋንዳ ብሔራዊ ቡድን የቪዛ እና ሌሎች ተያያዥ ጉዳዮች ችግር ስላጋጠመው ጨዋታው እንዲገፋ ተደርጎ በአንዳንድ ቀን የመጀመሪያው ጨዋታ ነሐሴ 13 ይካሄዳል። ሁለተኛው ጨዋታ ነሐሴ 15 ይካሄዳል። ሁለቱም ጨዋታዎች ከቀኑ 10 ሰዓት ነው የሚካሄዱት። ያው የኡጋንዳ ብሔራዊ ቡድን አሰልጣኝ ያው የቀድሞ የቅዱስ ጊዮርጊስ ክለብ አሰልጣኝ የነበረው ሰርዲዮቪች ሚሉቲን ሚቾ ነው። የኡጋንዳ ብሔራዊ ቡድንም እንደምታውቀው ከታንዛኒያ አቻው ጋር የቻን ለፍጻሜ ውድድሩ ለማለፍ ጨዋታውን የሚያደርግ ነው የሚሆነው። ያው ነሐሴ 4 ነው የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ ጥሪ ያደረጉት ለ23 ተጫዋቾች። እንደምታውቀው ከደቡብ ሱዳኑ ጥሪ ካደረጓቸው 23 ተጫዋቾች የተለየ ለውጥ የለውም። ምንም አዲስ ተጫዋች አልጠሩም። እነዛኑ ደግሞ ነው 23 ተጫዋቾች የጠሩት። ነሐሴ 4 ጥሪ ያደረጉ ከነሐሴ 5 ጀምሮ በአዳማ ሳይንስና ቴክኖሎጂ ሜዳ ልምምድ እያደረጉ ነው የሚገኘው። ነሐሴ 18 ወደ ስፍራ ያቀናሉ፣ ወደ ታንዛኒያ። ውድድሩ የሚካሄድበት ቦታ ቤንጃሚን ምካፓ ስቴዲየም ላይ ነው የሚካሄደው። ነሐሴ 20 የመጀመሪያው ጨዋታ ይደረጋል። ኢትዮጵያ ባለ ሜዳ advantage ይዛ ቀጣዩ ጨዋታ ደግሞ ነሐሴ 29 የሚካሄድ ነው የሚሆነው። የዚህ የቻን ውድድር ያው አጠቃላይ እንደምታውቀው ያው የሀገር ውስጥ ሊግ ተጫዋቾች ነው የሚሳተፉበት። አድማጮች ተመልካቾቻችን እንዲያውቁ እንፈልጋለን። የሀገር ውስጥ ፕሪሚየር ሊግ ውድድሮች ላይ የሚጫወቱ local football players ናቸው እዚህ ውድድር ላይ ተሳታፊ የሚሆኑት። ከዚህ ጋር በተያያዘ ያው የአሰልጣኝ ውበቱ አባተን ጉዳይ ነው የምናነሳው። አሰልጣኝ ውበቱ አባተ ያው እንደምታውቀው መስከረም ወር 2013 ላይ ነበረ ለኢትዮጵያ ብሔራዊ ቡድን አሰልጣኝ ሆኖ የተፈራረመው የ2 ዓመት ኮንትራት። እስካሁን ድረስ ባለፈው ከደቡብ ሱዳኑ የቻን የመልስ ጨዋታ በኋላ የአሰልጣኝነት ቆይታውን በተመለከተ ጥያቄ ተነስቶለት ነበረ ከጋዜጠኞች። ለኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ ጥያቄና አቅርቤ ምላሽ እየተጠባበቅኩ ነው ብሎ ነበር። ሰሞኑን በስልክ ከኢትዮጵያ ዜና አገልግሎት ጋር ቆይታ አድርጎ ነበረ። ከኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ ጋር ተነጋግሬያለሁ። ለቻኑ ከሩዋንዳ ብሔራዊ ቡድን ጋር ለሚደረገው ጨዋታ ትኩረት እናድርግ፣ ከዛ በኋላ እንነጋገራለን የሚል ነገር ነው የተሰማው እሱ የገለጸልን። እኔም በአሁኑ ሰዓት እሱ ኮንትራቴ ላይ ሳይሆን ትኩረት ያደረግኩት በሁለቱ የቻን ጨዋታዎች ላይ ጥሩ ውጤት አስመዝግበን ለአልጄሪያ ውድድር ለማለፍ ነው ዋና ትኩረት የሚል ነገር አለ። ከዛ በኋላ ውይይቶች ይኖራሉ ተብሎ ነው የሚጠበቀው። በዛ ወቅት ደግሞ የሁለተኛው ዙር ጨዋታ ነሐሴ 29 ነው። ከዛ በኋላ ደግሞ ተከታትለን በሁለቱ ወገኖች መካከል ውይይት ተደርጎ ውበቱ ኮንትራቱን ያራዝማል አያራዝምም የሚለው ነገር የሚታይ ነው የሚለው። በቀጣይ በሚኖሩ የስፖርት ፕሮግራሞቻችን ላይ የውበቱ ኮንትራት ጉዳይ ምን ላይ ደረሰ የሚለውን ተከታትለን የምናቀርብ ይሆናል።
ቀጣይ የምናነሳው ጉዳይ የንግድ ባንክ ሴቶች ቡድንን የተመለከተ ነው። እንግዲህ በሞሮኮ አስተናጋጅነት በሚከናወነው የአፍሪካ ሴቶች ሻምፒዮንስ ሊግ ውድድር ላይ በምስራቅ አፍሪካ የሚገኙ ሀገራት የሊግ አሸናፊ ክለቦች በሁለት ምድብ ተከፍለው ጨዋታቸውን ሲያደርጉ ነበረ። በምድብ አንድ የተደለደለው የንግድ ባንክ ሴቶች ቡድን ሰኞ ዕለት ያደረገውን ጨዋታ 10 ሰዓት ላይ 9-0 በሆነ ውጤት ነው ያሸነፈው። በመጀመሪያ 45 5-0 እየመራ ነበር የወጣው። በ second half ደግሞ አራት ጎሎችን ጨምሮ የዛንዚባር ዋሪየርስ ኪን አሸንፏል። መዲና አወል አራት ጎሎችን እንደዚሁም ደግሞ ሎዛ አበራ ደግሞ አምስት ጎሎችን አስቆጥረዋል። እና የሚገርመው አጠቃላይ በዚህ ምድብ ላይ በሁለቱ ምድቦች ማለት ነው ከፍተኛ ጎሎች እየተቆጠሩ ነው ያሉት። አንደኛ የእነዚህ ከፍተኛ ጎሎች መቆጠር ምንን ነው የሚያመለክተው? የኢትዮጵያ ንግድ ባንክ ጉዞ ምን ይመስላል? በእርግጥ ቡድኑ ከአምና ጀምሮ በዚህ ውድድር ላይ ልምድ አለው። አምናም በኬንያው ቪሂጋ ኩዊንስ ተበልጦ ሁለተኛው ነው እስከጨረሰበት ድረስ ጥሩ ጉዞ አድርጓል እና ይህን ጉዳይ በተመለከተ እንዴት ታየዋለህ?
ያው በዚህ ውድድር ላይ እንደምታውቀው በጣም የሚቆጠሩ ግቦች በክለቦች መካከል ያለውን አለመመጣጠን ነው እያሳዩ የሚገኙት። በተለይ የኢትዮጵያ ንግድ ባንክን 9 ትልቁ እስካሁን በውድድሩ ጎል የተቆጠረው 9 ነው። ከዛ ውጭ ግን በምድብ ሁለት በነበሩ ጨዋታዎች ላይ ለምሳሌ ሲምባ ኩዊንስ የጅቡቲውን ቡድን 6 ጋራዴ ሪፐብሊክን 6-0 ነው ያሸነፈው። የኡጋንዳው ሺ ኮርፖሬትስ እንደዚሁ 6-0 ነው የተጋጣሚውን የደቡብ ሱዳን ክለብን ያሸነፈውና በጣም ከፍተኛ ጎል ነው የሚቆጠረው። በክለቦች መካከል ያለመመጣጠን ችግር ታያለ። አሁን ይሄ ውድድር ንግድ ባንክም አለፈ ሌላም ምስራቅና አፍሪካ መካከለኛውን ወክሎ የሚሳተፍ ቡድን እንዴት ነው ከሌሎች በሴቶች እግር ኳስ ካደጉ የምዕራብና የሰሜን አፍሪካ ሀገራት ጋር በዛ የሻምፒዮንስ ሊግ ውድድር ላይ ሲወዳደር ምን ያህል ውጤታማ ሊሆን ይችላል የሚለው ነገር በጣም አጠያያቂ እየሆነ ነው። እሱ ነገር ላይ በጣም ትኩረት መደረግ አለበት ብለን እናስባለን። ንግድ ባንክ በዚህ ውድድር ላይ ኢትዮጵያን ወክሎ የሚሳተፍ ከሆነ ከሰሜን አፍሪካ ከምዕራብ አፍሪካ ሀገራት ክለቦች ጋር የአቋም መፈተሻ ጨዋታዎችን ማድረግ ይኖርበታል ተብሎ ነው የሚታሰበው። ቀጣይ የኢትዮጵያ ንግድ ባንክ ከኤስ ኪጋሊ ሩዋንዳ ቡድን ጋር ጨዋታውን ያደርጋል። በመልካም እድል እንመኛለን።
ሌላኛው በጣም ትኩረት ስቦ የነበረው ቅዳሜ ዕለት የተደረገው የአቡበከር ናስር በደቡብ አፍሪካ ዲኤስቲቪ ፕሪሚየርሺፕ የመጀመሪያ ጎሉን ማስቆጠሩ ነው እና ከዛ በፊት እንግዲህ እንደሚታወቀው የመጀመሪያ ጨዋታውን ለማሜሎዲ ሳንዳውንስ ተቀይሮ ገብቶ ማድረግ ችሎ ነበር ከተወሰኑ ቀናት በፊት እና አራተኛውን የቡድኑን ጎል ነው ያስቆጠረው። እንደሚታወቀው ማሜሎዲ ሳንዳውንስ እና ካይዘር ቺፍስ ደርቢ ናቸው እና እንደውም ከጨዋታው በኋላ ጎሉን ካስቆጠረ በኋላ አራተኛውን ጎል ነው ያስቆጠረው። ሁሉንም የቡድን አጋሮቹንና ደጋፊዎቹን አመስግኖ በዓለም ዙሪያ ለምትደግፉኝ የማሜሎዲ ሳንዳውንስ ደጋፊዎች እንኳን ደስ ያላችሁ የሚል መልእክት አስተላልፏል እና አጠቃላይ በዚህ በአቡበከር ናስር ዙሪያ ከጎሉ መቆጠር በኋላ ከጨዋታው በኋላ የተነሱ ጉዳዮች ምን ይመስላሉ?
እንደምታውቀው ማሜሎዲ ሳንዳውንስ የደቡብ አፍሪካው እግር ኳስ ክለብ ቀደም ብሎ ነው አቡበከር ናስርን ያስፈረመው። ውሉን የአመቱ አጋማሽ ላይ በእኛ አመቱ አጋማሽ ነበር ያስፈረመው። ከዛ 6 ወር በውሰት የኢትዮጵያ ቡና የተጫወተው እና አሁን ተመልሶ ከዛ በኋላ ከዚህ በፊት በነበሩ ስፖርት ፕሮግራሞች ላይ እንዳነሳ ነው ለውሰት የክለቡ አሰልጣኝ ሩላኒ ሞኮና ለሌሎች ክለቦች በውሰት ይሰጡታል ለልምድ ተብሎ ሲወራ ነበር እና ያ ሐሰት ሆኖ ነው የተገኘው። የትም አልሄደም። ለዓለም አቀፍ የዝውውር ሰርተፍኬት አግኝቶ ክለቡ የመጀመሪያ ጨዋታውን ባለፈው ከቲኤስ ጋላክሲ ጋር በነበረው ጨዋታ አድርጓል። 65ኛው ደቂቃ ላይ ተቀይሮ ገብቷል። በተመሳሳይ ቅዳሜ ዕለት በተደረገው ጨዋታ ከካይዘር ቺፍስ ጋር ደርቢ በጨዋታ ነበረ። በሎፍቱስ በርስፊልድ በተካሄደው ስቴዲየም በተካሄደው ጨዋታ ላይ ተሰልፎ ገብቶ 4-0 አሸንፏል። አቡበከር ናስር 65ኛው ደቂቃ ላይ ነው ጎልን ያስቆጠረው። በጣም አስደናቂ ነበር። የግል ክህሎት individual ብቃቱን ያሳየበትና ወደፊት ምን ያህል ውጤታማ ሊሆን እንደሚችል ያሳየበትን ጎል አስቆጥሯል ነው የተባለው። Celebrate ያደረገበትን መንገድ ለመመልከት ችለናል እና ያው ከጨዋታው በኋላ አሰልጣኙ የሰጡት አስተያየት ነበር። ሩላኒ ሞኮና በጣም በልጁ ብቃት ደስተኛ ናቸው፣ ግን ይቀረዋል፣ አሁንም ብዙ መሻሻል አለበት። ልምምድ ላይ የሚያሳየን ነገር ጥሩ ነው፣ ጥሩ potential አለው፣ ግን ገና ታዳጊ ተጫዋች ነው፣ ብዙ መሻሻል ይጠበቅበታል የሚል ነገር ነው ያነሱት። ከዛ በተጨማሪ ጫና ልናሳድርበት አይገባም ብለዋል። ጊዜ ልንሰጠው ይገባል። ደጋፊዎችን ይህንን በትዕግስት መጠበቅ ይኖርባቸዋል። አንዳንዴ ከልምምድ ሜዳ ላይ የሚሰጠውን tactical instruction ኦችንም ለመረዳት ትንሽ ከቋንቋ ጋር በተያያዘ ያሉ ነገሮችንም ማሻሻል እንደሚኖርበት ነው የገለጹት አሰልጣኙ። ለዚህም translator አስተርጓሚ ቀጥረው እንትን እያሉለት ነው የሚገኘው። ገና መሻሻል እንደሚችል ነው እየተገለጸ ያለው።
ለሀገር ውስጥ የያዝናቸው ዋና ዋና የስፖርት ዘገባዎች እነዚህን ይመስላሉ። አሁን እንግዲህ ወደ ዕለቱ አገራዊ መወያያ ርዕሰ ጉዳይ ነው የምናመራው። እንደሚታወቀው የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትና ስራ አስፈጻሚ ኮሚቴ አባላት ምርጫ ነሐሴ 22 ጎንደር ከተማ ላይ ይከናወናልና የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ምርጫ፣ የምርጫ አስፈጻሚ ኮሚቴ አባላት እና የይግባኝ ሰሚ ኮሚቴን ጉዳይ መነሳት የጀመረው የኢትዮጵያ እግር ኳስ ፌዴሬሽን 13ኛውን መደበኛ ጠቅላላ ጉባኤውን አርባ ምንጭ ላይ ታህሳስ 24 ካደረገበት ቀን ይጀምራልና ከዛ በኋላ ልዩ ልዩ ጉዳዮች እየተነሱ ነው ያሉት። ሙሴም እያንዳንዱን ጉዳዮች የየወቅቱ እንደተመለከትካቸው አውቃለሁ። እስቲ እዚህ ጉዳይ ላይ ያለው ነገር ምን ይመስላል?
በመጀመሪያ ያው ታህሳስ 24 ቀን 2014 ዓ.ም የኢትዮጵያ እግር ኳስ ፌዴሬሽን 13ኛ መደበኛ ጠቅላላ ጉባኤውን በአርባ ምንጭ ማካሄዱ ይታወቃል። ይስሐቅ፣ እዚህ ላይ እንደምታውቀው በዚህ ጠቅላላ ጉባኤ ነው የፌዴሬሽኑ በቀጣይ አስቸኳይ ጠቅላላ ጉባኤ አድርጎ የፕሬዝዳንት ምርጫና የስራ አስፈጻሚ ኮሚቴ አባላት ምርጫ እንዲያካሄድ የወሰነው። መጋቢት ነበረ ብሎ የወሰነው ይሄ አስቸኳይ ጠቅላላ ጉባኤ እንዲካሄድ በተለያዩ ምክንያቶች መጋቢት ላይ አልተደረገም ነበረ። ከዛ በኋላ ግንቦት 7 ነው በአፍሪካ ኢኮኖሚ ኮሚሽን መሰብሰቢያ አዳራሽ የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤውን አካሄደ። በዛ ጠቅላላ ጉባኤ ላይ የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ ማሻሻያ ተደርጎበት ጸደቀ። የምርጫ ማስፈጸሚያ ረቂቅ ደንቡ ሁለቱም በአብላጫ ድምፅ እንዲጸድቁ ተደረገ። 15 የምርጫ አስፈጻሚ ኮሚቴ አባላት ለእጩነት ቀረቡ ለምርጫ ለመመረጥ፣ 5 የይግባኝ ሰሚ ኮሚቴ አባላት ተመረጡ። በዚሁ መሰረት በተደረገው ድምፅ አሰጣጥ ጠቅላላ ጉባኤው 5 የምርጫ አስፈጻሚ ኮሚቴ አባላትና 3 የይግባኝ ሰሚ ኮሚቴ አባላትን መርጧል። ከዛ በጠቅላላ ጉባኤው የተመረጡ ናቸው እነዚህ ሁለቱ የምርጫ አስፈጻሚና የይግባኝ ሰሚ ኮሚቴ አባላት። ከዛ በኋላ የምርጫ አስፈጻሚ ኮሚቴው ሰኔ 14 2014 ዓመተ ምህረት ነው ስራውን የጀመረው። ሐምሌ 5 ደግሞ ያው እያደረጋቸው ባላቸው ቅድመ ዝግጅቶች ዙሪያ መግለጫ ሰጥቶ ነበር። በሱ መግለጫ ላይ የምርጫ አስፈጻሚ ኮሚቴ ሊቀመንበር የሆኑት አቶ ኃይሉ ሞላ ምንድን ነው ያሉት? በወቅቱ ከሐምሌ 5 እስከ ሐምሌ 19 የእጩዎች ፕሬዝዳንት እጩዎችና የስራ አስፈጻሚ ኮሚቴ አባላት እጩዎች ማቅረቢያ ጊዜ ነው። ከዛ በኋላ ከ19 እስከ 26 ተገቢነታቸው ተመርምሮ ፕሬዝዳንታዊ እጩና የስራ አስፈጻሚ ኮሚቴ አባላት እጩ የሚመረጡበት ወቅት እንደሆነ አነሱ። ከዛ በኋላ ባሉት አንድ ሳምንት ጊዜ ውስጥ ደግሞ በእጩዎች ይፋ ከሆኑ በኋላ ያሉ ቅሬታዎች ካሉ ደግሞ በይግባኝ ሰሚ ኮሚቴ ታይቶ ውሳኔ እንትን ብሎባቸው እስከ ነሐሴ 12 ድረስ ባለው ደግሞ አጠቃላይ finalized የሆነው እንትን ለጠቅላላ ጉባኤ አባላት እጩዎቹ እንዲቀርቡ ነው በወቅቱ ሲገለጽ የነበረው። ከዛ በኋላ የሐምሌ 26 እንደምታውቀው የምርጫ አስፈጻሚ ኮሚቴው እጩዎችን ይፋ አደረገ። በዚህም መሰረት ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንታዊ ምርጫ የወቅቱ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ ከኦሮሚያ ክልል እግር ኳስ ፌዴሬሽን፣ አቶ መላኩ ፋንታ ከአማራ ክልል እግር ኳስ ፌዴሬሽን፣ አቶ ቶኩቻ አለማየሁ ከድሬዳዋ እግር ኳስ ፌዴሬሽን ተመረጡ። 26 የስራ አስፈጻሚ ኮሚቴ አባላት ይፋ አደረገ። በዚህ ላይ ቅሬታዎች ነበሩ። እንደምታውቀው ሐምሌ 26 በእጩዎቹ የምርጫ አስፈጻሚ ኮሚቴ እጩዎችም ይፋ ባደረገ ወቅት አቶ ገዛኝ ወልዴ ከሀረሪ ክልል የሀረሪ ክልል የእሳቸውን ውክልና በማንሳቱ ምክንያት በፕሬዝዳንት እጩ መካተት እንደማይችሉ አሳውቆ ነበረ። ከጋምቤላ ክልል የሶስት የስራ አስፈጻሚ ኮሚቴ አባላት በአምስት አባላት የተደገፈ ድምጽ ባለማግኘታቸው እነሱንም ከእጩነት ውጪ አድርጎ ነበረ። ቤኒሻንጉልም እንደዚሁ የሚጠበቅበት እጩ አሟልቶ ባለመቅረቡ ከሁለት በላይ ነበረ የሚጠበቅበት፣ ሁለት ብቻ ነበር ያቀረበው። በሱ ምክንያት እጩ አላሟላም ተብሎ እንትን ተባለ። በዚህ ላይ ቅሬታዎች ነበሩ። እነዛ ቅሬታዎችን ደግሞ ከነሐሴ 2 የይግባኝ ሰሚ ኮሚቴው ከነሐሴ 2 እስከ ነሐሴ 6 ባሉት ጊዜያት ውስጥ ይግባኝ እንትን ካለ በኋላ ውሳኔ አስተላልፏል። ነሐሴ 6 የነበረው የይግባኝ ሰሚ ኮሚቴዎች ውሳኔ ምንድነው የነበረው? በተለይም በቤኒሻንጉል እግር ኳስ ፌዴሬሽን ጽሕፈት ቤት የኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት ያቀረበው ቅሬታ ነበረ እና ያንን የይግባኝ ሰሚ ባናሟላም ድጋሚ ይታይልን የሚል ጥያቄ አቅርቦ ነበር የቤኒሻንጉል እግር ኳስ ፌዴሬሽን። ከዛ በኋላ ምንድነው ይግባኝ ሰሚ ኮሚቴ ወሰነው? ሁለት የነበሩት እንዳለ ሆኖ አንድ ተጨማሪ የምርጫ አንድ ተወካይ ቤኒሻንጉል መድቦ ነሐሴ 9 እና 10 እንዲያሳውቁ ነው ውሳኔ ያስተላለፈው። በዚህ መሰረት ቤኒሻንጉል ሶስት የስራ አስፈጻሚ ኮሚቴ እጩ አባላት ይኖሩታል ማለት ነው። ከዛ ሌላ የተወሰነው በጋምቤላዎች ሁለት ሶስት እጩዎች ላይ ነበረ። እሱም ላይ ምንድነው አምስት አባላት አስደግፎ አላቀረቡ የሚል ነበር የቀረበው ቅሬታ። እነሱ ድጋሚ ይታይልን ስሉ ነሐሴ 9 እና 10 እነሱም አምስት አባላት አስደግፈው እንዲያቀርቡና ከሱንም ካቀረቡ በኋላ ምርጫ አስፈጻሚ ኮሚቴ ይህንን ጉዳያቸውን finalize አድርጎ እንዲያጠናቅቅ ነበር። ሰሞኑን ትንሽ አለመግባባት የፈጠረው ጉዳይ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ነሐሴ 3 ቀን 2014 ዓ.ም የሰጠው መግለጫ ነበረ። የፕሪሚየር ሊጉ አክሲዮን ማህበር ሊቀመንበር የመቶ አለቃ ፍቃደ ማሞ ናቸው። ከዛ በፊት የነበረው የኢትዮጵያ እግር ኳስ ፌዴሬሽን ማስጠንቀቂያ ሰጥቷቸው ነበረ እንደምታውቀው። ምክንያቱም የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የጠቅላላ ጉባኤ አባል አይደለም፣ የጠቅላላ ጉባኤ አባል አይደለም እና ይሄ ነገር ጤና የሚሰጡት መግለጫ ጉዳዩን ወደ አንድ ጥግ ወስዶ ውዝግብ ሊፈጥር ይችላል የሚል ነገር ነበር የተነሳው። ነሐሴ 3 በነበረው መግለጫ ላይ መቶ አለቃ ፍቃደ ማሞ ያነሷቸው ሀሳቦች አሉ። የመጀመሪያው ሀሳብ ምንድን ነው? እኛ እንደ ማንኛውም አካል አስተያየት መስጠት እንችላለን፣ የሚገድበን የለም። Even ካስፈለገም እከሌን ምረጡ እከሌን አትምረጡ ወደሚል ነገር ልንገባም እንችላለን የሚል ነገር አንስተዋል። ግን እኛ የምንፈልገው አንዳንድ አካላት በማናለበኝነት በዚህ ምርጫ ላይ እጃቸውን እንዲያነሱና እጃቸውን እንዲሰበስቡ ነው ይህንን መግለጫ መስጠት ያስፈለገው የሚል ነገር አንስተዋል። ጠቅላላ ጉባኤው ለእኛ ምንም ስጋት የለብንም፣ የመጣው አካል ከመጣው አካል ጋር ለመስራት ዝግጁ ነን የሚል ነገር አንስተዋል። እዚሁ ላይ ግን ይስሐቅ ላይ ያነሱት ነገር ጠቅላላ ጉባኤው ላይ የሚወሰነው ውሳኔ በእኛ ላይ ቀጥታ ተጽዕኖ ያሳድራል የሚል ነገር ነው ያነሱት መቶ አለቃ ፍቃደ ማሞ። ጥሩ ነገር ከመጣ ፕሪሚየር ሊጉንም ያሳድገዋል፣ ጥሩ ነገር ካልመጣ ደግሞ እኛንም እንትን ይለናል የሚል ነገር አለ። እንደምታስታውሰው ነሐሴ 9 በአጠቃላይ በዚህ ከኮሚቴው ላይ በሚነሱ ጉዳዮችና በምርጫው ዙሪያ የተደረጉ ያሉ ዝግጅቶች ላይ ሶስት የምርጫ አስፈጻሚ ኮሚቴ አባላትና ሁለት የይግባኝ ሰሚ ኮሚቴ አባላት በኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት መግለጫ ሰጥተው ነበረ። የፕሪሚየር ሊግ አክሲዮን ማህበሩን በተመለከተ አቶ ኃይሉ ሞላ የምርጫ አስፈጻሚ ኮሚቴ ሰብሳቢ ምንድን ነው ያሉት? የጠቅላላ ጉባኤ አባል አይደለም፣ ግን እንደ ማንኛውም በጉዳይ ላይ ሀሳብ ይመለከተኛል እንደሚባለው አካል ሀሳቡም የመስጠት መብት አለው። የፌዴሬሽኑ አካላት ናቸው እነዚህ የምርጫ አስፈጻሚ ኮሚቴ የሚል ነገር ነው የተነሳው። እሳቸው በዚህ ጉዳይ ላይ የፌዴራል የኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብና የምርጫ ደንቡ በዚህ ላይ የፌዴሬሽን አካላት እነማን ናቸው በሚለው ጉዳይ ላይ በግልጽ ያስቀመጠው ነገር ስለሌለ እኛ refer ያደረግነው የካፍና የፊፋን Conduct ነው። በዛ ደግሞ ያገኘነው ነገር የፍትህ ኮሚቴ ነው የሚለው። የፍትህ ኮሚቴ ማለት እዛቸው የጠቀሱት የስነ ምግባር ኮሚቴ፣ የይግባኝ ሰሚ ኮሚቴና የዲሲፕሊን ኮሚቴ፣ የኦዲት ኮሚቴ፣ የ compliance የህግ የተመለከቱ ጉዳይ ኮሚቴ ነው እና አካላት የሚባሉት እነዚህ ናቸው የሚል ነገር ነው ያነሱት።
ተመልካቾቻችን ከሀገር ውስጥ ያነሳናቸው ፕሮግራሞች እነዚህን ይመስሉ ነበር። አሁን እንግዲህ ወደ ውጭ ስፖርታዊ ዜናዎች ነው የምንሄደው። እንግዲህ በዋነኝነት የምናነሳው በዛሬው የውጭ የስፖርት ፕሮግራማችን በአርሰናል፣ በሊቨርፑልና በማንቸስተር ዩናይትድ ወቅታዊ አቋም ዙሪያ ላይ በተለይ ከዚህ ከፕሪሚየር ሊጉ ጅማሯቸው ጋር ተያይዞ የምናነሳው ነው የሚሆነው። ሙሴ፣ እንግዲህ የአውሮፓ ሊጎች ከተጀመሩ 2ና 3 ሳምንታት አስቆጥረዋል እና በዚህም እንግዲህ አርሰናል፣ ሊቨርፑልና ማንቸስተር ዩናይትድ ሁለት ሁለት ጨዋታ አድርገው ሶስተኛ ጨዋታቸውን የሶስተኛ ሳምንት መርሃ ግብራቸውን እየጠበቁ ነው የሚገኙት። እንግዲህ አርሰናል፣ ሊቨርፑልና ማንቸስተር ዩናይትድ ሁለት ሁለት ጨዋታዎች አድርገው ሶስተኛ ሳምንት የፕሪሚየር ሊግ መርሃ ግብራቸውን እየጠበቁ ነው ያሉትና አርሰናል እንግዲህ በ pre-season ም ጥሩ ቆይታ ነበር ያደረገው። የመጀመሪያዎቹንም ሁለት ጨዋታዎች አሸንፏል። ባለፉት ጊዜያት በሽንፈት የሚጀምርባቸው ሁኔታዎች ነበሩ። ማንቸስተር ዩናይትድ ደግሞ ፕሪሚየር ሊጉ ከተጀመረ ከ1992 ወዲህ ሁለት ተከታታይ የሊግ ጨዋታዎችን በመሸነፍ ነው የጀመረው። ሊቨርፑል ደግሞ ጀርገን ክሎፕ ከመጡ በኋላ ሁለት ተከታታይ ፕሪሚየር ሊግ መክፈቻ ጨዋታዎችን በአቻ ውጤት ነው ያጠናቀቀውና እስቲ ከማንቸስተር ዩናይትድ ቅድሚያ ሰጥተን እንነሳና የማንቸስተር ዩናይትድ መሰረታዊ ችግር ምንድን ነው ብለህ ታስባለህ?
ማንቸስተር ዩናይትድ በተከታታይ ሁለት ጊዜ ፕሪሚየር ሊጉ ተሸንፏል። ይሄ ሲሆን ከ30 ዓመት በኋላ ለመጀመሪያ ጊዜ ነው የእንግሊዝ ፕሪሚየር ሊግ format የተቀየረበት የውድድር ዓመት ላይ ነበር። ሰር አሌክስ ፈርጉሰን የማንቸስተር ዩናይትድ አሰልጣኝ በነበረበት ሰዓት ሁለት ተሸንፎ ግን ውድድሩ ሻምፒዮን ነበር የነበረው እና ከዛ በኋላ ለመጀመሪያ ጊዜ ነው። ግን ምንድን አሁን እየተነሳ ያለው ጉዳይ ማንቸስተር ዩናይትድ ላይ የውጤት ቀውሱ አሁን በመጡት በቀድሞ አያክስ አሰልጣኝ ኤሪክ ቴንሃግ ሳይሆን ረጅም ጊዜ የቆየ የውጤት ቀውስ ነው የነበረው። በሶልሻየር ጊዜ፣ በራልፍ ራግኒክ ጊዜ የነበረ፣ ከዛም በፊት ነው ቀውሱ ይጀምራል ብሎ ደግሞ የሚያነሱም አሉ በነ ዴቪድ ሞይስ በነ ሉዊስ ቫንሃል ጊዜም እና ያንን ችግር ተረክቦ ነው ወደዚህ የመጡት። በቅድመ ውድድር ዝግጅት ጨዋታዎች ላይ ማንቸስተር ዩናይትድ በጣም ጥሩ የሚባል ነበር። እንደምታውቀው ሊቨርፑልን 4-0 አሸንፏል። የአውስትራሊያ ቡድን በሰፊ የግብ ልዩነት እያሸነፈ ነበር የመጣው። ክሪስታል ፓላስንም አሸንፏል እና ጥሩ ነበር። ኤሪክ ቴንሃግ ውድድሩን በጥሩ ሁኔታ ይጀምራሉ የሚል ነገር ነበረ ሲነሳ የነበረው፣ ግን ያ አይደለም የታየው። በመጀመሪያው ጨዋታ በብራይተን በሜዳው 2-1 ነበረ ሽንፈት ያስተናገደው። የሁለተኛው ጨዋታ ላይ በጣም በ4-0 የተሸነፈው። በጨዋታው ማንቸስተር ያሳየው ብቃት በጣም ብዙ ደጋፊዎችን ያበሳጨ፣ የቀድሞ ተጫዋቾችን ያበሳጨ ነው እና እንደውም በጣም የአይተህ ከሆነ የሆነ ሰዓት ላይ በተደጋጋሚ ሰዓት የግሌዘር ቤተሰብ አንዱ የዚህ ማንቸስተር ባለቤት ከሆኑት አንዱ ኃላፊ በተደጋጋሚ ጊዜ ካሜራ ያሳየ ነበር። የማንቸስተር ደጋፊዎች በግሌዘር ቤተሰብ ላይ ተቃውሞ እያነሱ እንደሆነ ይታወቃል። እነሱ ለቢዝነስ ነው የሚፈልጉት። አሰልጣኙ የሚፈልገውንም ተጫዋች እያስፈረሙለት አይደለም፣ ያስፈረሟቸው ተጫዋቾች በቂ የሚባሉ አይደሉም የሚል ነገር ነው የተነሳው። በተለይ ደግሞ የ6 ቁጥር የሚባለው የፖል ፖግባ፣ ፈረንሳይ ፖል ፖግባ ወደ ጁቬንቱስ አቅንቷል። እሱ ቦታ ላይ በጣም ሰፊ ክፍተት አጋጥሞታል። ማንቸስተር እሱን ክፍተት መድፈን አልቻለም። ከዛ ውጪ የአጥቂ መስመር ክፍሉ ላይ በጣም ድክመት እንዳለ ነው የሚነሳው። ጄደን ሳንቾ ጥሩ አቋም ላይ አይደለም። ማርኮስ ራሽፎርድ ጥሩ አይደለም። አንቶኒ ማርሻል በተወሰነ መልኩ የተሻለ ነገር አለው። እንደምታውቀው ክርስቲያኖ ሮናልዶ እድሜውም ሄዷል፣ 37 አልፎታልና እሱም እንደ ሌላው ጊዜ በሚፈለገውን ግልጋሎት እየሰጠ አይደለም። አይተው ከሆነ በብሬንትፎርዱም ጨዋታ ላይ ያሳየው performance እምብዛም እንትን የሚል አይደለም። የበረኛውን ብቃት የዴቪድ ዴሂያ የተቆጠሩበት የመጀመሪያ ግቦች ከዴቪድ ዴሂያ ከምታውቀው ብቃት አንጻር በጣም ማይጠበቁ ናቸውና ከጨዋታው በኋላ ስካይ ስፖርት ላይ የጂሚ ሬድናፕ እና ጋሪ ኔቭል የቀድሞ ማንቸስተር ዩናይትድ የቀኝ መስመር ተጫዋች ግሌዘር family ነበር አንዱ ሲተች የነበረው። ለኤሪክ ቴንሃግ የሚፈልገውን ተጫዋች እንዲያስፈርም ጥያቄ እያቀረበ ገንዘብ እየመደቡለት አይደለም፣ ለተጫዋቾች ዝውውር የሚፈለገውን ገንዘብ እየመደቡለት አይደለም የሚል ትችት ሰንዝሯል። መልበሻ ክፍሉንም ላይም ችግር እንዳለ ነው። አሁንም ልክ የመልገም አይነት ከአቅም በታች ብቻ የመጫወት አይነት ነገር አለ።
መልካም። እዚህ ማንቸስተር ዩናይትድ ላይ በተጨማሪ ማንሳት የምፈልገው አጠቃላይ የተጫዋቾች ምልመላው እንደዚሁም ደግሞ የሚያስፈርምበት መንገድም ተጫዋቾች የሚያስፈርምበት መንገድ የተሳሳተ መሆኑ ለውጤት ቀውሱ ከፍተኛ የሆነ አስተዋጽኦ ነው የሚያደርገው። እስከ ከፍተኛ ወጪ እስከወጣበት ጄዳን ሳንቾ ድረስ ብዙ ተጫዋቾችን አምጥተዋል። ነገር ግን በሚፈልጉት መንገድ እየጠቀሟቸው አይደለም። በአሰልጣኝነት የሚመጡትን አሰልጣኞች ከተመለከትን እንግዲህ ልክ ሰር አሌክስ ፈርጉሰን እንደለቀቁ ዴቪድ ሞይስ ነበር ሊጉን ረዥም ጊዜ ያውቁታል ተብሎ የመጡት። ነገር ግን ከማንቸስተር ዩናይትድ ጋር የሚጣጣም ነገር አላደረጉም። መልመሻ ክፍሉ ተጫዋቾችን የሚገራ የሚቆጣጠር፣ እንደዚሁም ደግሞ አሁን አጠቃላይ የዓለም እግር ኳስ ተቀይሯል፣ ወደ ቡድን ስራ ውጤት የመጣበት ነው።
ማንቸስተር ዩናይትድ ያው ከተለያዩ ተጫዋቾች ጋር እንደምታውቀው ስሙ እየተያዘ ነው። እዚህ ስቱዲዮ ከመግባት በፊት አንዳንድ ያዩዋቸው መረጃዎች ነበሩ። አንደኛው ከሪያል ማድሪድ የ30 ዓመት ተጫዋች ብራዚላዊ ተጫዋች ካሲሚሮ ጋር ስሙ ተያይዟል። ይህ ተጫዋች እንደምታውቀው በሪያል ማድሪድ ስኬታማ የሆኑ ውድድር ዓመታት እያሳለፈ የሚገኝ ተጫዋች ነው። ሌላው ደግሞ ሚላንኮቪች ሳቪች የሰርቢያ የላዚዮ ተጫዋች አለ። እሱንም እያናገረ ነው የሚል ነገር አለ ማንቸስተር ዩናይትድ። ከዛ በተጨማሪ ፔር ኤሜሪክ ኦባሜያንግ የጋቦን አጥቂውን ባርሴሎና ላይ ቀድሞ የአርሰናል ተጫዋች ከሱም ጋር ግንኙነት ጀምሯል። ግን እስካሁን ግን officially በሆነ መልኩ የዝውውር ጥያቄ አላቀረበ ነው እየተባለ የሚገኝ። ማንቸስተር ዩናይትድ ካለበት ብቃቱ ለመሻሻል አንድ ተጫዋቾችን ማስፈረም ይኖርበታል ብዬ አስባለሁ። ሁለተኛ ኤሪክ ቴንሃግ የመልበሻ ክፍሉን በደንብ መቆጣጠር ይኖርባቸዋል። ከዛ በተጨማሪ ግን ዘመናዊ እግር ኳስ ያንን እንትን ባይሰጣቸውም ጊዜ ሊሰጣቸው ይገባል ብዬ አስባለሁ። ይዘው የመጡት ፕሮጀክት አለ። ክለቡን የገነቡ መጥተው ለረጅም ጊዜ dominant በፈርጉሰን የነበረውን ጊዜ እንደዛ dominant era መገንባት ይፈልጋል ኤሪክ ቴንሃግ። ለዛ ደግሞ ጊዜ ያስፈልገዋል።
ሌላው ማንሳት የምንችለው ሌላኛው የእንግሊዝ ክለብ ሊቨርፑልን ነው። ሊቨርፑል እንግዲህ በክረምት የተጫዋቾች ዝውውር መስኮት ዳርዊን ኑኔዝን አምጥቷል። ምክንያቱም ሳዲዮ ማኔ ወደ ባየር ሙኒክ ከሄደ በኋላ የእሱን ቦታ ለመሸፈን ዳርዊን ኑኔዝን አምጥቷል። ዳርዊን ኑኔዝ እንግዲህ በአቋም መፈተሻ ጨዋታዎችም ላይ ጥሩ ነገር ነበር ሲያሳይ የነበረው፣ ጎል አስቆጥሯል። በኮሚኒቲ ሺልዱም ጨዋታም ላይ እንደዚሁ ጎል ማስቆጠር ችሏል እና ከቡድኑ ጋር ለመዋሃድ ጊዜ እንደማይፈጅበት የሚያሳዩ ነገሮች አሉ። ነገር ግን አሁን የሊቨርፑል አቻ ውጤቶች የሚያመለክቱት የራሳቸው የሆኑ ነገሮች አሉ። ሊቨርፑል አማካይ ተጫዋቾች አሉት። በቁጥር ስናያቸው ሰፊ አማካይ ክፍል ያለው ይመስላል። ነገር ግን አማካይ ክፍሉ በጉዳት የተጠቃ ነው። በተለይ ባለፉት ዓመታትም እንደነ ናቢ ኬታ ያሉት እንደነ ኦክስሌ ቻምበርሊን ያሉት በጉዳት ይጠቁ ነበር። አሁን ጭራሹን ወጣትና ተስፋ የሚጣልበት ከርቲስ ጆንስም ጉዳት ላይ ነው የሚገኘውና ሌሎቹንም አማካይ ክፍሉ ላይ ከተመለከተ እንደዚሁ ቲያጎ አልካንትራ አምና በጣም ጥሩ እንቅስቃሴ ነበር ሲያደርግ የነበረው። ከዛ በፊት እሱም እንደዚሁ ለጉዳት የሚጋለጥ ተጫዋች ነበር። ነገር ግን ለ6 ሳምንታት እንግዲህ እሱንም ግልጋሎት አያገኝም። እንደዚሁም ደግሞ በአማካይ ቦታ ላይ ልምድ ያላቸው ነገር ግን እድሜያቸውም ገፋ ያሉ ተጫዋቾች ነው የያዘው፣ እንደ ጆርዳን ሄንደርሰን እና ጀምስ ሚልነር ያሉት። እንግዲህ አንድ የምታነሳው ፋቢኒዮን ነው። እንደዚህ አይነት ደግሞ አማካይ ይዘህ ከሊጉ ተፎካካሪያቸው ማንቸስተር ሲቲ ጋር compete ለማድረግ ይከብዳል። እንደምታወቀው ሊቨርፑል ሀቻምና በጣም ሲፈትን የነበረው ጉዳት ነው። እንደውም ባለቀ ሰዓት ነው ውጤቱን አሻሽሎ አራት ውስጥ ገብቶ የሻምፒየንስ ሊግ ተሳትፎ የሚያገኘውና እንዳምናው በአራት ውድድሮች ረዥም ጉዞ ለመጓዝ የአማካይ ክፍሉን ጀርገን ክሎፕ መልሰው መቃኘት ያለባቸው ይመስለኛል። በአንጻሩ ደግሞ አርሰናል እንደምታውቀው ሁለት ተከታታይ ጨዋታዎችን በማሸነፍ በሊጉ ሁለተኛ ደረጃ ይዞ ተቀምጧል። በሁለት ሳምንቱ ጨዋታዎች በሲቲ ነው በግብ ክፍያ ተበልጦ ሁለተኛ የሆነው፣ 6-6 ነጥብ አለው ከሲቲ ጋርና አርሰናል በክረምቱ የአቋም መፈተሻ የ pre-season ወቅትም በጣም ጥሩ እንቅስቃሴ ሲያደርግ ነበር የነበረው። ለእኔ እንግዲህ የአርሰናል ውጤት እንዴት እንደዚህ ሊያንሰራራና ሊቀየር ቻለ ካልከኝ አንደኛው ከአስፈረማቸው ተጫዋቾች ጋር እያያዛሉ። በተለይ አሌክሳንደር ላካዜቲ ወደ ሊዮን ካቀና በኋላ በማንቸስተር ሲቲ ሰራ በነበረበት ወቅት የሚያውቀውን ጋብሪኤል ጀሱስን ሚኬል አርቴታ ቡድን ውስጥ ቀላቅሎ ያን ቦታ ሸፍኗል። አሌክሳንደር ላካዜቲ በሊጉ አራት ጎሎችን ብቻ በማስቆጠር ደካማ እንቅስቃሴ ነበር ያደረገው። በእርግጥ ልጁ ካለው ፍጥነት mobility ጋር ተያይዞ ለሌሎች የቡድኑ ተጫዋቾች ክፍተት ቢፈጥርም በቀጣይ ሚካኤል አርቴታ ሊሰራው ወይም ደግሞ ሊጫወትበት ላሰበው ያጨዋወት ፍልስፍና ብዙም አመርቂ እንቅስቃሴ አያሳይም በሚል ነው አንድም የተሸኘበት ምክንያትና ጀሱስም እንደምታውቀው በ pre-season ማጣሪያ ጨዋታ ወደ አምስት ጎሎችን አስቆጥሯል። አሁንም በሁለቱ ጨዋታዎች ጎል ባያስቆጥርም ጥሩ እንቅስቃሴ እያደረገ ነው ያለው ከአርሴናል የፊት መስመር ተጫዋቾች ጋር። ሌላኛው አርሰናል ትልቅ ቀዳዳ የሸፈነውና ውጤት ያመጣው ደግሞ ከዛው ከማንቸስተር ሲቲ ክለብ የሁለገቡን አማካይና የግራ ተከላካይ የዚንቼንኮን ወደ ቡድኑ መቀላቀሉ ነው። ዚንቼንኮ እንግዲህ እንደምታውቀው በማንቸስተር ሲቲ ውስጥ የግራ መስመር ተከላካይ አድርጎ ነበር ፔፕ ጋርዲዮላ ሲያጫውተው የነበረው። የእሱም በዚህ ቡድን ውስጥ መካተት እንደነ ቶማስ ፓርቴ ያሉትንም ተጫዋቾች የሚደግፍ ነው የሚሆነው። በተለይ ቶማስ ፓርቴ ትንሽ የአቋም መውረድ ይታይበታል እና ሌላው የዊሊያም ሳሊባ ለማርሴ በውሰት ሰጥቶ ነበር። አሁን ከውሰት ከሰጠበት ተመልሶ ወደ አርሰናል ተቀላቅሎ ጥሩ ውጤት እያስመዘገበ ያለ ተጫዋች ነው። ምናልባትም በቋሚነት ለአርሰናል ሊፈርም የሚችልበትም ሁኔታ ሊኖር ይችላል። እንግዲህ እንደዚህ ተጠናክሮ የሚቀጥል ከሆነ ውጤቱን አስጠብቆ የሚቀጥል ይሆናል። በተሻለ አራት ውስጥ የሚፈጽምበት ሁኔታ ይኖራል ተብሎ ነው የሚጠበቀው። ለዕለቱ ያዝናቸው የሀገር ውስጥና የውጭ ስፖርታዊ መረጃዎቻችን እነዚህ ነበሩ። ሳምንት በተመሳሳይ ፕሮግራም እስከምንገናኝ መልካም ጊዜ።